ኢትዮጵያ ከብዙ የዓለም ሀገራት በፊት ከትውልድ ወደ ትውልድ የተሸጋገረ የቀደመ የራሷ ሥርዓተ መንግሥትና ቤተ መንግሥት ያላት የቀደምት አፍሪካውያን ስልጣኔ ማሳያ ሀገር ናት። ትናንት ታላቁ ቤተ መንግሥት ከዳግማዊ አጼ ምኒልክ ጀምሮ እስከ ቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ድረስ በ132 ዓመታት ውስጥ ክቡር ጠቅላይ ሚኒስትር አብይ አህመድን ሳይጨምር ሰባት መሪዎች አስተዳድረውታል። ግቢው ካለው ጠቅላላ 40 ሄክታር የቆዳ ስፋት ከ10% ያነሰው ብቻ ከሰፈሩት ታሪካዊ ሕንፃዎች በስተቀር በአብዛኛው ቦታው ጥቅም ላይ የዋለ አልነበረም። የዳግማዊ አጼ ምኒልክ የግብር አዳራሽ፣ ዙፋን ቤት፣ እንቁላል ቤት፣ የዳግማዊ አጼ ምኒልክና የእቴጌ ጣይቱ እልፍኝ እንዲሁም የቀዳማዊ ኃይለ ሥላሴ ጽሕፈት ቤትና ሸንጎ መስሚያ በቤተ መንግሥቱ ውስጥ ተሰርተው የነበሩ ታሪካዊ ቅርሶች ሲሆኑ ከሞላ ጎደል ሁሉም ሕንፃዎች ሙሉ እድሳትን በመሻት ላይ ነበሩ። ዛሬ ክቡር ጠቅላይ ሚኒስትር አብይ አህመድ በ2010 ዓመተ ምህረት ሀገር የመምራቱን ታሪካዊ ኃላፊነት ተረክበው ወደ ቤተ መንግሥት ባመሩ ማግስት ቅድሚያ ከሰጧቸው ሀገራዊ አጀንዳዎች በተጓዳኝ የመጀመሪያ ድርብ ስራቸው ያደረጉት ሙሉ የቤተ መንግሥቱን ዙሪያ ገብ መጎብኘት ነበር። እናም በአንድ ወቅት ግዝፈታቸው ያስፈሩ የነበሩ ዛፎች ስራቸው ደርቆ የመውደቂያ ቀናቸውን በመቁጠር ላይ ይገኛሉ። ከውጭ ለማየት የሚከብደውና ግርማ ሞገሱ የሚያስፈራው ቤተ መንግሥት ለማየት የሚከብዱ ገመናዎችን በውስጡ ደብቆ ይዟል። የቤተ መንግሥቱ ሠራተኞችና ወታደሮች መጸዳጃ የነበሩት ክፍሎች እጅግ በጣም አርጅተው ከጥቅም ውጪ ሆነዋል። ከዋና ዋናዎቹ የድንጋይ ግንቦች በስተቀር በተለያየ ጊዜ ያለ ፕላን ተሰርተው የነበሩ የጭቃ ቤቶች እዚህም እዚያም ጣራቸው ዝጎ፣ ግድግዳቸው ተፈረካክሶ ቤተ መንግሥት ቅጥር ግቢው ሳይሆን ሌላ በሰዎች መዘውተር የተተወ ስፍራ መስለዋል። የግቢው የመሬት አቀማመጥ ለምንም የማይመች ወጣ ገባና በአብዛኛው በበሰበሱና በየቦታው በተጣሉ የዛጉ ቆርቆሮዎች የተሞላ ነበረ። ጥቅም ላይ ያሉትም የተወሰኑት ቤቶች እንዲያው ቢቸግር እንጂ ከማርጀታቸውና ሳይታደሱ ከመቆየታቸው የተነሳ ለመኖሪያም ሆነ ለሥራ ቦታነት የሚመረጡ አልነበሩም። ከነዚህ ውጪም ጥቅም ላይ ያልዋለውና በጥሻ የተወረረው ሰፊ ባዶ ስፍራ ሰው ብቻ ሳይሆን እንስሶችም የከዱት ዛፍ ያጣ ዱር መስሏል። አሁን አፋጣኝ ውሳኔ ያስፈልጋል። ይህን የተከበረ ስፍራ፣ ይህን የኢትዮጵያ የስልጣኔ መገለጫ ስፍራ፣ ይህን የኢትዮጵያ ታላላቅ መሪዎች ታሪክ ማኖሪያ ስፍራ፣ ይህን ቤተ መንግሥት ስሙን በሚመጥን ሁኔታ ቤተ መንግሥት እንዲሆን ማድረግ ያስፈልጋል። አሁን ይህን ቤተ መንግሥት ወደ ቀድሞ ክብሩ መልሶ ኢትዮጵያውያን የስልጣኔ መገለጫቸውን በዓይናቸው በብረቱ አይተው፣ በመዳፋቸው ዳስሰው፣ በእግራቸው ተረማምደውበት፣ የውጭ ሀገር ዜጎች ስልጣኔያችንን ፊት ለፊት ተመልክተው፣ ዳስሰው፣ በካሜራቸው አስቀርተው ለዓለም መመስከር አለባቸው። ስለዚህ ዛሬ ነገ ሳይባል ስራው መጀመር አለበት። ስራው ተጀመረ። ዋና ዋናዎቹ የታሪክ ቅርስ የሆኑት ሕንፃዎች ሲቀሩ በጭቃ ተሰርተው የቤተ መንግሥቱ አንገት መድፊያ የነበሩት ጭቃ ቤቶች በሙሉ እንዲፈርሱ ተደረገ። በደረቁ ዛፎች ተከቦ ሙጃ የወረሰው ጫካ ተቆፍሮና 6000 ያክል ገልባጭ መኪና አፈር ተደምድሞበት በትክክል ያማረ መስክ እንዲሆን ተሰናኘ። ይህ 600 ሜትር ያህል የመረማመጃ መንገድ ያለው መናፈሻ መስክ እጅግ ሰፊና የሚያምር አውድማ ላይ ተዘርግቶ መረማመጃው የግቢው ጎብኚዎች የአካባቢውን ውበት እያደነቁና ከፊል አዲስ አበባን ከከፍታ ላይ አሻግረው እየተመለከቱ ያለ ድካም እንዲራመዱ ታስቦም እንደ ሊማሊሞ ጠመዝማዛ እንዲሆን ተደርጓል። በመስኩ ውስጥ የተቀመጡት እያንዳንዳቸው ቅርጻ ቅርጾች ለአይን ማራኪነታቸውን እንደጠበቁ የየራሳቸው ሀገራዊ ትርጉም እንዲኖራቸው በደንብ ታስቦበታል። ዘጠኙ የሀገራችን ክልሎች በቤተ መንግስቱ ውስጥ የሚወከሉባቸው ፓቪሊዮኖች እንዲዘጋጁላቸው ታቅዶ በስራ ተተግብሯል። የደቡብ ክልል፣ የሶማሌ ክልል፣ የኦሮሚያ ክልል፣ የሐረሪ ክልል፣ የአማራ ክልል፣ የትግራይ ክልል፣ የጋምቤላ ክልል፣ የቤንሻንጉል ጉሙዝ ክልልና የአፋር ክልል እልፍኞች የየክልላቸውን የቱሪስት መስህብና ባህላዊ እሴት እና ተፈጥሯዊ ውበት እንዲያስተዋውቁ ተብሎ እጅግ በጣም በታሰበበት ጥንቃቄና ዝርዝር ጥናት ተተግብረዋል። የኮሎኔል መንግስቱ ኃይለማርያም መኖሪያ የነበረው ስፍራ እጅግ ዘመናዊ ወደሆነ መኖሪያ ቤትነት እንዲቀየር ታስቦ ከስር መሰረቱ ተቀይሯል። የቤተ መንግስቱ ግርማ ሞገስ መገለጫ የሆነው አንበሳ በነጻነት እየተንጓለለ የሚያጓራበት ዋሻ ተመቻችቶለታል። ዋሻው 175 ሜትር ያህል የውስጥ ለውስጥ መንገድ ያለው ሲሆን እንግዶች አንበሳውንም ሆነ ሌሎች እንስሳትን ከዋሻው ውስጥ ሆነው የመነካካት ያህል በቅርብ ርቀት እንዲያዩት ሲደረግ፣ እንስሳቱም በተለመደው የእንስሳት መጎብኛ አይነት በእስር ውስጥ እንዳይጉላሉና በጫካ ውስጥ ያሉ ያህል እንዲሰማቸው ታስቦ ዋሻው በተቻለ መጠን ተፈጥሯዊ እንዲሆንና አካባቢውም ለእንስሳቱ አመቺ እንዲሆን በቂ ጥንቃቄ ተደርጎለታል። ታዲያ ዋሻው በአንበሳ ግርማ ሞገስ ሲደምቅ የባህር እንስሶችም እንዳይቀርባቸው አኳሪየም ተዘጋጅቶላቸዋል። የደርግ ጽሕፈት ቤትና የጠቅላይ ሚኒስትር መለስ መኖሪያ የነበረው ሕንፃ ቅርጹን ሳይለቅ ስር ነቀል የሆነ እድሳት ተደርጎለት በውስጡ የነበሩት የቤት ዕቃዎች ሙሉ በሙሉ ተቀይረውና የቤቱ ምቾት ዓለም አቀፍ ደረጃውን የጠበቀ እንዲሆን በጥንቃቄ ታድሶ የታላላቅ የቤተ መንግስቱ እንግዶች ማረፊያ እንዲሆን ተወስኖለታል።
ለረጅም ዘመናት ተዘግቶ ቆይቶ የነበረው የሚኒሊክ ግብር አዳራሽ እጅግ ባማረ ሁኔታ ታድሶ ከግብር አዳራሹ ፊት ለፊት የነበረው ወጣ ገባ መስክ በሚያማልል የመሬት አቀማመጥ ተስተካክሎ ታላላቅ ታሪካዊ መስተንግዶችን ማስተናገድ ጀምሯል። ውስጡም ውጪውም አርጅቶ የነበረው ዙፋን ቤት እጅግ ባማረ ሁኔታ ታድሶ በውስጡ የነበረው ዙፋንም ወደ ቀድሞ ሞገሱ ተመልሶ በአገራችን የመጀመሪያና እጅግ በጣም ውድ በሆነው የዋክስ ምስል ቅርጽ በትክክል በሕይወት የተቀመጡ ያህል የተወከሉት ንጉሥ ተሰይመውበት የቤተ መንግሥቱና የኢትዮጵያውያን ክብር ማሳያ ስፍራ ሆኗል። በአንድ የታሪክ ወቅት ለማቀዝቀዣ ቤትነት ታስቦ የተሰራውና በሌላ የታሪክ ወቅት ደግሞ የተቃራኒ ፖለቲከኞች ወፌላላ መገልበጫ ሆኖ ሲያገለግል የነበረው የዙፋን ቤት የታችኛው ክፍል እጅግ ሳቢ ወደሆነ የደማቅና የጨለማ ታሪካችን መተረኪያ ስፍራነት ተቀይሯል። ሕፃናትም የግቢው ባለቤትነታቸው ተከብሮላቸው የሚቦርቁበት ያማረ ስፍራ ተዘጋጅቶላቸዋል። ይህ የሕፃናት ማቆያ ስፍራ ሲዘጋጅ አንድም ለሕፃናቱ መዝናኛ እንዲሆን፣ ሁለትም አንዳንድ ሕፃናት ወላጆቻቸው ለማየት ሲሄዱ ለልጆቻቸው ማቆያ ስፍራ ማዘጋጀት በማስፈለጉ ነው። በኢትዮጵያ የበቀሉ ጻዕዳቸውና ውበታቸው፣ የባህል እሴትነታቸው፣ ምግብነታቸውና የውበት መጠበቂያነታቸው የተመሰከረላቸውና በፍቱን መድኃኒትነትም መልካም ስም ያላቸው እነ ጤና አዳም፣ ኮሶ፣ ኮሰረት፣ ፌጦ፣ በሶበላ፣ ዝግባ፣ ዋንዛ፣ ደማከሴና ሌሎች እጽዋትም አልተረሱም። ድንቅ ከሆነ የመሬት አቀማመጥ ጋር በእጅ ብቻ ተጠርበው ለመረማመጃነት በተነጠፉ ድንጋዮችና የጥንት ስነ ሕንጻችንን ውበትና ጥንካሬ በሚያሳዩ የጭቃ ግን ጠንካራ ቤቶች ታጅበው በሀገራችን ድንቅዬ ባለሙያዎች በየአይነቱ ተተክለው ለግቢው መልካም መዓዛና ተፈጥሯዊ ውበት የራሳቸውን ሚና ይጫወታሉ። አንገታችን በዞረ ቁጥር ዓይናችን ድንገት ስክት የሚልባቸው የሞዛይክ ስነ ጥበቦችም የሀገራችንን ውበት በስነ ጥበብ ሊገልጹ በየግድግዳው ላይ ውብ ሆነው ተቀርጸዋል። አሁን ስራው ተገባዷል። ሁሉም ስነ ሕንፃዎች በታለመላቸው ጊዜ ተጠናቀዋል። የቀረው ለኢትዮጵያውያንና ለኢትዮጵያ ወዳጆች ክፍት ማድረግ ብቻ ነው። የድግሱ ሌማት ተዘጋጅቶ ወስከንቢያው ተከድኗል። የቀረው ከፍቶ መቋደስ ብቻ ነው። ከእንግዲህ ኢትዮጵያውያን የራሳቸውን ቤተ መንግሥት አይተው ዳሰው ታሪካቸውን ሊተነፍሱ ሁሉም ተዘጋጅቶላቸዋል። ትልቅ እናልማለን፣ በትንሽ እንጀምራለን፣ ጠንክረን እንሰራለን፣ ያለ ጥርጥር ትልቅነትን እናሳካለን። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ።